Excellent። የስም አይነቶች በቀላሉ የተብራራበት የ At Practice እንግሊዝኛ የእንግሊዝኛ ቋንቋ መማሪያ ማዕከል ክፍል 9 ላይ ደርሰናል። ስሞችና አይነታቸውን እያብራራን እንገኛለን። በዛሬው በዚህ ክፍላችን የቀረው የስም አይነት እሱም singular and plural nouns ን በበቂ ምሳሌ እና ማብራሪያ ለማየት እንሞክራለን። ስሞች singular ሊሆኑ ይችላሉ ወይም ደግሞ plural ሊሆኑ ይችላሉ። እዚህ ጋር እንደምታዩት singular ማለት ነጠላ ወይም በማንኛውም ስም አንድ አንድ ብቻ ከሆነ የምታወሩት ያ singular ይባላል። Plural ደግሞ ከአንድ በላይ ከሆነ፣ ማንኛውም ቦታም ይሁን የሰው ስም ወይም ማንኛውም መጠሪያ ከአንድ በላይ እስከሆነ ድረስ፣ የሚቆጠር እስከሆነ ድረስ plural noun ይባላል ማለት ነው። ከ definition ኑ ጀምረን singular noun ን እናያለን። Singular noun እንደጨረስን ደግሞ ወደ plural noun እንቀጥላለን ማለት ነው። Singular noun አንድ ወይም ነጠላን ነገር ያመለክታል። A singular noun refers to only one person። Singular noun refer የሚያደርገው አንድ ነገር ብቻ ነው። Only one person ሊሆን ይችላል ስሞች ሊሰሩት የሚችሉት። Place ሊሆን ይችላል፣ ቦታ፣ አንድ ቦታ ብቻ ወይም አንድ እንስሳ ሊሆን ይችላል፣ ወይም ደግሞ አንድ ነገር ሊሆን ይችላል። ብቻ ማንኛውም ነገር ይሁን የሚቆጠር ሆኖ፣ countable noun ሆኖ አንድ እስከሆነ ድረስ ያ singular noun በመባል ይታወቃል ማለት ነው። When a noun means one only, it is singular። አንድ ስም አንድ ብቻ መሆኑን ካመለከተ ያ singular ማለት ነው። ለምሳሌ እዚህ ጋር እንደምንመለከተው boy፣ girl፣ book፣ box እነዚህ ሁሉ አንድ አንድን ያመለክታሉ። ስለ verb ባብራራንበት በዚሁ At Practice እንግሊዝኛ ክፍላችን ላይ አንድ ስም plural መሆኑና singular መሆኑ የሚታወቀው ስም ላይ s ካለ ወይም es ካለ ወይም ደግሞ ሌላ ጭማሪዎች በዚህ ክፍል የሚብራራ ይሆናል ካለ plural መሆኑን ይታወቃል። ግን ምንም ነገር ከሌለው singular። ስለዚህ አሁን እዚህ ጋር እንደምታዩት boy፣ girl፣ book እና box ላይ ምንም ጭማሪ የለም። ይሄ original ስማቸው ነው። ስለዚህ singular ናቸው ማለት ነው። ብዙ ቢሆኑ ኖሮ boys፣ girls፣ books እና boxes ትሉ ነበር። ስለዚህ እነዚህ ሁሉ singular ናቸው ማለት ነው። አንድ ብቻ የሚያመለክቱ ናቸው። ስለዚህ እንደዚህ አይነት ስሞች singular noun በመባል ይታወቃሉ ማለት ነው። በጣም ብዙ singular noun ኦች አሉ። ያው ዘርዝረን የምንጨርሳቸው አይደሉም። እናንተ የራሳችሁን ምሳሌ ያው እየሰራችሁ በአረፍተ ነገር ውስጥ ቃላቶች ወይም ስሞቹን በአረፍተ ነገር ውስጥ እያስገባችሁ እየሞከራችሁ እየተለማመዳችሁ እንትን ትላላችሁ። ቪዲዮውን ምሳሌውን እያያችሁ pause አድርጉትና ማለት ነው። ግን ለጊዜው እነዚህ 19 ምሳሌዎች ያው በትኩረት ማየት ያስፈልጋል። አንደኛ፣ children here walk several miles to school። እዚህ አካባቢ የሚኖሩ ልጆች በጣም ብዙ ማይሎች ይጓዛሉ ወደ ትምህርት ቤት፣ ትምህርት ቤታቸውን ለመድረስ ይላል። ስለዚህ በዚህ አረፍተ ነገር ውስጥ ስሙ children ነው። ስለዚህ በሁለተኛው ላይ ደግሞ I always have a boiled egg for breakfast። እኔ ሁሌ የተቀቀለ እንቁላል ነው የምጠቀመው ለቁርስ እንደማለት ነው። Egg የሚለው ስም ነው፣ singular ነው። በሁለተኛው አረፍተ ነገር ላይ a good book is a light to the soul፣ ምርጥ መጽሐፍት የነፍስ ብርሃን ነው ይላል። ስለዚህ book የሚለው እዚህ ጋር ስም ነው፣ ነጠላ ቁጥር አመልካች ነው ማለት ነው። አራተኛ፣ observation is the best teacher፣ ማየት መመልከት ምርጥ መምህር ነው። አንድ ነገር በማየት መረዳት መቻል ወይም observe ማድረግ ምርጥ መምህር ነው። ብዙ ነገር ትምህርት እንወስድበታለን። Teacher የሚለው ስም ነው። Teacher ያው s ስለሌለው እዚህ ጋር singular ወይም ነጠላ ቁጥር ነው። አምስተኛ፣ can you pick up the pen for me፣ እባክህ ያንን እስክሪብቶ አንስተህ ትሰጠኛለህን እንደማለት ነው። Pen singular።
The plant has a brilliant purple flower። እንትኑ plant ኡ ወይም ችግኙ በጣም ደስ የሚል አበባ አለው። አበባ flower የሚለው እዚህ ጋር singular። በተቀሩትም እስከ 19 ባሉ አረፍተ ነገሮች ውስጥ የተጠቀሱ ስሞች ሁሉም singular ናቸው። ሰባተኛው ላይ car መኪና አንድ ነው። Bird ወፍ ማለት ነው፣ አንድ ነው። እንዲሁም ሰባተኛ ላይ truck አለ። Truck ትልቅ የጭነት መኪና ማለት ነው። እሱም አንድ ነው። Singular ናቸው ሁሉም። Mother እናት፣ country አገር፣ cow ላም፣ father አባት፣ hair ጸጉር፣ hand እዚህ ጋር እጅ፣ desk አግዳሚ ወንበር፣ ball ኳስ፣ chair ወንበር፣ መቀመጫ ወንበር፣ picture ስዕል፣ እንዲሁም teeth እነዚህ ሁሉ ጥርስ ማለት ነው። እነዚህ ሁሉ singular noun ናቸው። ስለዚህ በአረፍተ ነገር ውስጥ ደግሞ በቀላሉ በዚህ መልኩ የምንጠቀማቸው ይሆናል ማለት ነው። አሁን የእናንተም ምሳሌ ይህንን እያያችሁ practice እያደረጋችሁ ትቆያላችሁ ማለት ነው። እያንዳንዱ ምሳሌ በትኩረት እያያችሁ ልክ መጀመሪያ እንደሰራነው ለእያንዳንዳቸው ትርጉም እየሰጣችሁ እያብራራችሁ ሂዱ። ተመልሰን ስንመጣ ቀጣይ ክፍሉን ለማየት እንሞክራለን። Thank you for your attention. Have a nice